ምርመራ ሳደርግበት ማለት ነው፣ ራሱ የነገረኝ እኔ እኮ አይደለሁም እንትኑ እንዲመሰረት እንትን አድርጌያለሁ። እኔ ስልጣን ዘመነ የትም ቢሄድ አብሬው ተከትዬው እሄዳለሁ። ዘመዴ እኔ ስልጣን አይደለም ፈልገው፣ ዘመነ እኮ ከተመረጠ እኔ እሱ ካለ እሱ ያለበት ቦታ እሄዳለሁ። አሁን እኛ ጋር ችግሩ ዝናቡ ጋ ነው። ዝናቡ ጋ ነው ችግር ያለው። ከሱ ጋር ያሉት ልጆች አንተ እሱን ቦታውን ካልያዝክ፣ ወታደራዊውን ክንፍ ካልያዝክ ምን ይሰራልናል ብለው ዝናቡ ነው ምናምን አለ። ያንን ዛሬ ደገሙት። ዛሬ በቀጣይ ሊመቷቸው፣ በቀጣይ ሊያስወግዷቸው የሚፈልጉትን እኔ ጣልቃ ገብቼ በማዘግየቴ የተበሳጩባቸውን ሰዎች ያመጡ ነው። አሁን ሰሞኑን አይታችሁ እንደሆነ ዘመነ ካሴን መክሰስ፣ ዘመነ ካሴን ምን ማለት፣ ዘመነ ካሴን ማለት፣ ዘመነ በሚተቸው ይተቻል፣ በሚነገረው ይነገራል። ነገር ግን እነሱ የሚሄዱበት አካሄድ ሌላ ነው። በአንድ ጊዜ ሁለት ነበር ማጥፋት የፈለጉት። ወታደራዊ አዛዡን የጎጃሙ ከጠፋ፣ የተቋሙ መሪ ከጠፋ ገኖ የሚወጣው ማን ነው? አስረስ ማረ። እና አስረስ ማረን ደግሞ እነ በላይነህ ሰጣርጌ፣ እነ ይሄ ነው የሸበሉ፣ እነ አማኑኤል አብነት፣ እነ አልማዝ ባለጭራ ምን ብለዋል? ጎጃም ወይ ደስ ይበልሽ፣ ዘመነ ብረት በመጨበጥ ነው እንጂ የሚበልጠው በንባብ እኩል የሆነ ልጅ ተወልዶልሻል ብለው ማንን ያመጡት? Promote ሲያደርጉ የነበረው ማን ነው? አስረስ ማሬ። አስረስ ማረ የወታደራዊ ጉዳይ እሱ ነው መግለጫ የሚሰጠው። የፖለቲካዊ ጉዳይ እሱ ነው መግለጫ የሚሰጠው። ምርኮኛ ሲመጣ እሱ ነው መግለጫ የሚሰጠው። ምናምን የስራ ዘርፉ ያ አይደለም። የህዝብ ግንኙነቱን የሚሰራው እሱ ነው። የሂሳብ ጉዳይ የሚሰራው እሱ ነው። የምኑ ስራ ይሄ ከመጓጓት የተነሳ፣ ምክንያቱም ሌላ ሰው ጣልቃ ገብቶ ሴራውን እንዳያበላሽበት እንዳይልበት የተነሳ ሚዲያ ላይ ወጥቶ የሚለፈልፈው እሱ ነው። ከእንትና ጋር፣ ከመሳይ መኮንን ጋር፣ ከማን ነው ከዚህ ከኦነጉ ሞገስ ጋር፣ ከኢትዮኒውስ ጋር፣ ከምንትስ ጋር የሚለፈልፈው እሱ ነው። የመንደር ቲክቶከሮች አይቀሩትም ሄዶ ራሱን ሲሸጥ ማለት ነው። አብይ አህመድ በሉት በቃ የአብይ አህመድን ኮፒ ያ ቲሸርቱን አድርጎ መንፈሱ ገብቶበታል። እንደዛ አድርጎ ወደዳችሁም ጠላችሁም የአማራ ፋኖ በጎጃምን ባናቱ የተከሉት አመራሮቹ ናቸው። አመራሮቹ ናቸው። አሁን ደንበጫ አካባቢ እነዛ የታረዱትን ህዝቡ ራሱ ታጥቆ ለመከላከያ እየጠቆመ ፋኖ ያለበት ቦታ እየገባ እያሳደደ እየወገረው ነው። ፋኖ የኔ ነው ማለት ትቷል ሰው። ለምን? አመራሮቹ ሆን ብለው የህዝቡ ተስፋ ላይ ስላጨለሙት ማለት ነው። የህዝቡን ተስፋ አፈር ከደቼ ስላበሉት ማለት ነው። አፈር ከደቼ ስላበሉት። የሚከለከል አለ፣ የሚፈቀድ አለ። ለምሳሌ 24 ሰዓት ኢንተርኔት የሚጠቀሙ አሉ። እነ ጥላሁን፣ እነ አበጀ፣ ማንስ አበጀ የሚሉት ገሬ ምናምን ብለው ይሄ አስረስ ማረ አሁን ወገቡን ጆሮውን ቆንጥጬ ስላያዝኩት ቀረ እንጂ እነዚህ ሰዎች አይታችሁ ከሆነ አሁን ኢንተርኔት መጠቀም አቁመዋል። ኢንተርኔት መጠቀም አቁመዋል። እየተጠቀሙ ያሉት ማን ናቸው? እነ ጥላሁን እነ ምናምን ናቸው የሚጠቀሙት። ለምሳሌ ትላንትና በቀደም ዝናቡ፣ ሻለቃ ዝናቡ ስለሞተው ስለ ፋኖ ዮሐንስ እንበቀልላለን፣ ታጋይ ይሞታል ምናምን ብሎ በቁጭት ስለጻፈ አብደዋል፣ አብደዋል። ስለዚህ ከዚህ በኋላ አመራሮች ወጥተው መናገር አይችሉም። እኔ ስል የነበረውን የሚዲያ አጠቃቀማችሁን የምን አጠቃቀማችሁን ከልሱት፣ እዩት ስል የነበረውን እንደ አዲስ አምጥተው ከአመራርም ቢሆን ከማንም ቢሆን ማንም መናገር አይችሉም አሉና አወጡ። ወዲያው ይሄንን ማስረሻ እንትና ማርሸት የለጠፈውን ምን አባ ያገባል አለና ጥላሁን አበጀ ወለጋ ያለው ፋኖ እያሸነፈ ነው፣ መግለጫ እንደዚህ አውጥተዋል። ያ አበጀ ምን አይበት ጦር ሰራዊት እየሰራን ነው። የሆነ ጠጅ ቤት ጠላ ቤት ላይ የጓደኞቻቸውን ክላሽ ደርድሮ ከዛ በኋላ ያን ፎቶ አንስቶ በቃ ትልቅ ግዙፍ ጦር እየሰራ ነው። እሱ ግን interview ሲሰጥ መከላከያን እኔ መውቀስ አልፈልግም የሚል ሰው ማለት ነው። ከሸበል በረንታ ምስራቅ ጎጃምን አፈር ከድሜ አብልተው ቀጥታ ምዕራብ ጎጃም ገብተው ምዕራብ ጎጃምን እያደቀቁ ያሉ፣ ኦርቶዶክሳውያንን እያደቀቁ ያሉ ሴረኞች እነሱ ይፈቀዳሉ። ጥላሁን አበጀ ዛሬም ሲጽፍ ነበር፣ ትላንትም ሲጽፍ ነበር። አይመለከተውም፣ አይመለከተውም። ምክንያቱም ጥላሁን አበጀ የሁሉም አለቃ ስለሆነ፣ አለቃ ስለሆነ ይህን እነግርሃለሁ ለሁላችሁ። አሁን ታጋዮቹ፣ አሁን ፋኖዎቹ ከስር ያሉት ተረጋግተው ቀን ነው የሚጠብቁት። ቀን ነው የሚጠብቁት። ቀን ነው የሚጠብቁት። አሁን በቀደም የጥላሁን አበጀን የዳረለትንና እዛ ታጋይ ፋኖችን ሲገል የነበረውን አለቃቸውን እኮ አንደኛው ፋኖ እንዲህ ዝም ብለንማ አንሞትም ብሎ ግንባሩ ላይ ነው የቆጠረበት።
ግንባሩ ላይ ፋኖችን እየመረጡ መግደል መግደል መግደል። ሞቱ ሲበዛ ጊዜ ነገ መሞቴ ለማይቀር ዝም ብዬ የምሞተው ምክንያት ምንድን ነው? እሱ የጥላሁን አበጀን ሚስት ወይ እንትን አግብቷል ብዬ ጆሮ ግንዱን አለው። የሚከተለው ይሄ ነው። አሁን እናቱ የሞተችበት፣ አባቱ የሞተበት፣ የተገደለ፣ የተዘረፈ፣ ይሄንን ሳቦታጅ የነቃ የአማራ ፋኖ በጎጃም ሰራዊት አንዳቸውንም አይምራቸውም፣ አንዳቸውንም አይምራቸውም። ቃል ለሰማይ ቃል ለምድር መዝግቡት፣ መዝግቡት። እየወጣ ሲሄድ የሚፈጠረውን ጉድ ታዩታላችሁ። ስለዚህ ይሄ የትና የት ይደርሳል፣ አዲስ አበባ ይገባል ተብሎ ይጠበቅ የነበረውን የአማራ ፋኖ በጎጃም እዛው ጎጃም ቀበሌ ገጠር ውስጥ ገብቶ ቁጭ አለ። ከዛ እንግዲህ የክልል ከተሞችም ምኖችም ምኖችም የሉም። አሁን ዛሬ ምንድን ነው ያየሁት? ምንም የሚያሰጋው ነገር ስላጣ ብአዴን እግሩን አምጥቶ ባህር ዳር ላይ ተከለ። አለቀ። ሚኒሻ ያሰለጥናል። ምን ይላል? አያስፈራው፣ አይፈራ። ምክንያቱም እነ ሰለሞን ዘባህር ዳር እነማ እነማ በአጠቃላይ የሚያስፈልገው መንግስትን የሚያውከው ወደ አዲስ አበባ እንዲሰደድ ያደረገው ፋኖ በሙሉ በነ አስረስ ማዕሬ ክፋትና ሴራ ምክንያት ተለቅመው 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 ጸድተው አሁን የብአዴን ፋኖዎች ብቻ ይዘውታል። እንዴት አድርገው አሁን ዘመንን ያስወግዱት? ምክንያቱም አጋልጫለሁ፣ አውጥቻለሁ፣ እርር ቀደመን ነው እያሉኝ ያሉት እኔን አሁን ቀደመን። ምክንያቱም ያንንም ያንንም ጧጧ አድርገው አስወግደው ከዛ የራሳቸውን የሚመስል ሰው አድርገው ራሱን የቻለ ፕሮቴስታንታዊ ቅባታዊ የሆነ የአማራ ፋኖ በጎጃም አምጥተው መሪያቸውን ደግሞ አስረስ ማዕረይን አድርገው ከዛ ወደፊት ሊመጡና የአማራ ፋኖ አደረጃጀትን ለመበጥበጥ ነበር እነሱ ዝግጅት አድርገው የነበረው ማለት ነው። ዛሬ ብአዴን እግር መትከሉን የምታውቁት ስባራ አጽሙ የቅዱስ ጊዮርጊስን ባህር ዳር ላይ ቁጭ ብሎ የቅዱስ ጊዮርጊስ በዓል ነው አለ። ነገ ደግሞ ተክለ ሃይማኖት ሊል ነው። ተነገ ወዲያ መድኃኔዓለም ሊል ነው። ምንም ስራ የለውማ። ብአዴን በጎጃም ውስጥ ስራ ስለሌለው አሁን አሸንፈናል፣ ይኸው እያሳየን ነው እያለ አርብ አርብ ጁማ በቀጥታ፣ ከዛ የጊዮርጊስ ስባራ አጽም ነው ዛሬ፣ በእመቤታችን በ21 ደግሞ እመቤታችን ናት፣ ጥር አስተርእዮ ማርያም ናት ብሎ ፍኖተ ሰላም ላይ፣ ከዛ ደግሞ የጽዋ ማህበራት ጋር እየሄደ ዛሬ እነ አቶ ሰለሞንና የነ አቶ ፍቅሩ፣ የነ ወይዘሮ ከበደች፣ የነ ወይዘሮ አልማዝ የጽዋ ማህበር ነው ዛሬ የሚካኤል ማህበር ነው እያለ ጽዋ ማህበሩ ላይ ይቀርጻል። አሁን ጽዋ ማህበር ይቀርጻል። ምክንያቱም ትምህርት ቤት የለም፣ ስለ ትምህርት ማውራት አይችልም። ልማት የለም፣ ስለ ልማት ማውራት አይችልም። ስለምን ግን አለሁ ለማለት ህዝብ የበዛበት አቡነ አብርሃም ከፊት ያስቀድማቸዋል። ያው አቡነ አብርሃምም በአስረስ በእናት ወይም በአባት የአንድ አያት ልጆች ናቸው አሉ እና እሳቸው በዚህ በኩል አዳነች አቤቤን አመስግኑልኝ ይላሉ። በዚህ በኩል እልል በሉ ለመንግስት ይሄን ሰጥቶናል ምናምን ይላሉ። ከዛ አስረስ ማሬ ደግሞ እዚህ ሌላ ነገር ይላል። ነገርየው ጨዋታው በጣም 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 ሱሬ የሚለኝ complicated ነው የሚለኝ፣ ግን ይጠራል፣ ይደፈርሳል፣ ይጠራል። ስለዚህ ይኸው ብአዴን ከባህር ዳር ተመለሰ። ጭራሽ እንደነገርኳችሁ ጥር 18ን ስባራ አጽሙን የቅዱስ ጊዮርጊስን በዓል አረጋ ከበደን ያልተገኘው ሌሎቹም ደግሞ ስብሰባ ስላለባቸው ነው። ብአዴኖች በሙሉ መጥተው ዛሬ የጊዮርጊስን በዓል አክብረዋል። ንግግርም አድርገዋል። በእውነት ቤሩታዊት ብልጽግና አራዳ አይደለ? አብይ አህመድ የጥምቀት የልደት ዕለት እንደሚሰብከው፣ የስቅለት ዕለት እንደሚሰብከው፣ የማያምንበትን የማያውቀውን እንደሚሰብከው፣ የመውሊድ ዕለትም እንደሚሰብከው እዚህም በቃ መጥተው እነዚህ የብልጽግናዎች እንደዚህ ሆኖ እንደዚህ ሆኖ እንደዚህ ተደርጎ እንደዚህ ተደርጎ ስባራ አጽሙ እንደዚህ ሆኖ የጊዮርጊስ እንደዚህ ሆኖ ብአዴን አያችሁ ስስትነቱን። አቡነ አብርሃም ከፊት አስቀድሞ ታቦት አቁሞ እና መንግስታችን ምናምናም ብሎ ዛሬ በአሚኮ በቀጥታ ተላለፈ። አሚኮ እኮ ቀጥታ ስርጭት ካደረገ ረጅም ጊዜው ለምን ያስፈራ ስለነበር የጎጃም የአማራ ፋኖ። አሁንስ የጎጃም የአማራ ፋኖ የሚባል ስለሌለ ይኸው ብአዴን የጽዋ ማህበር እንደገና ወርሃዊ በዓልና ዓመታዊ የቅዱስ ጊዮርጊስ በዓልን ንግስ በዓል እያስተላለፈ ነው። ማንን ፈርቶ? እድሜ ለአስረስ ማሬ፣ እድሜ ለጥላሁን አበጀ፣ እድሜ ለጎንደር ለአማራ ፋኖ በጎጃም አመራሮች። ይህ ደስ አይልም አይደል? ይመራል። ስናገረው ደስ አይልም፣ ግን ሌላ አማራጭ የለም። መስማት ከመስማት ውጭ ሌላ አማራጭ ስለሌላችሁ ማለት ነው።
የሚገርማችሁ ነው። የጥምቀት ሰሞን ታስታውሱ እንደሆነ እነ ግርማ አየለ በዓለ ጥምቀት ዋዜማ በከተራው ላይ ምን አሉ? ባህር ዳር ነፃ ልትወጣ ነው ብለው በሰበር ዜና አወጁ። ግርማ አየለ እኔን አስረስ ማሬ ምን ብሎኛል? አስረስ ማሬ እኔ ምን ብሎኛል? Interview ሳደርገው ማለት ነው። አዘመዴ ግርማ አየለንና እቺ ምናምን ዝም ብለህ እንትን ትላለህ፣ ከሰው ትቆጥራቸዋለህ እንዴ? አንተ ዋጋህን አታውቅም ወይ? እኔ አንተ ዋጋህን የምታውቅ አይመስለኝም። ምድር ላይ እኮ ዘመዴ ምን አለ ነው የሚባለው። ገበሬው ገጠር ሁላ ምን አለ ነው የሚባለው። ስለዚህ ከነዚህ ኩታራዎች ጋር እንትን ትላለህ እንዴ ነው እኔን ያለኝ። እኔ ግን ግርማ አየለን ኩታራ ነው አልልም። ምክንያቱም የአርበኛ ዘመነ ካሴ የቀኝ እጅ ጓደኛው ወንድሙ ማለት ነው። ስለዚህ ግርማ አየለን ሰዎች የሚያዩት በዘመነ አይን ነው። ስለዚህ ግርማ አየለ ምን አለ? ባህር ዳር ነፃ ልትወጣ ነው፣ ባህር ዳር ነፃ ወጣች፣ ጠብቁ አለ። እኔም እሺ ብዬ screenshot አድርጌ ጠበቅኩ። የለም፣ ወፍ የለም። ባህር ዳር ሰው ጥምቀቱን ወጥቶ ከተራውን ወጥቶ ድብልቅልቅ አድርጎ በዓሉን አክብሮ ገባ። አለን ለማለት ምን አደረጉ? አቡነ ሐራ በዓላቸው እንዳይከበር፣ ዓመታዊ ገቢያቸውን ገንዘብ እንዳያገኙ ማንችሎት የሚባለው ሆሙን ይሁነኝ ብሎ የአቡነ ሐራን እዛ ዘንዘልማ ጋ ትንሽ ጥይት ጧ ጧ ጧ ጧ አደረጉና ሰበር ዜና አሉ። ደምስሰ ነው 60 ክላሽ 6 ሽጉጥ ምናምን አሉ። ውሸት ውሸት፣ ቀደዳ፣ ላም ባልዋለበት ኩበት ለቀማ። ከመከላከያው ጋር ተጠቃቅሰው ሊሆኑ ላይ ይችላል። ሰዎች ወደ አቡነ ሐራ ገዳም እንዳይሄዱ አሉ። ይሄ እንግዲህ ማንችሎት ጎንደሬ ነህ ብለው የሚከሱት ነው። ብአዴን ነው ብለው የሚከሱት ነው። የት እየተንቀጠቀጠ እንደጻፈልኝ ልነግራችሁ አልችልም። ሰውየውን ግን አውቀዋለሁ። በጣም ትልቅ ሰው፣ በጣም በጣም የሚገርም ሰው። ስሩን የነካሁት፣ ስሩን የነካሁት። ሯጭ ፈርጣጭ መጣ ሲባል መሄድ፣ የዝንጀሮ እንትን የማያድን ሰው የማይተማመንበት፣ በቃ ፋኖ መጥቷል ብሎ ሰው ይቀመጣል። ፋኖቹ ሲመጡ ማን ነበር የመጣው? መከላከያ ሲመጣ ማቤት ነው የበላው? አቶ ከሌ ቤት። ከመከላከያ ጋር ከብአዴኖቹ ጋር ማን ማን ነበር ሲሄድ የነበረው? ወይዘሮ ከሌ፣ ወይዘሪት ከሌ፣ መምህር ከሌ፣ ዶክተር ከሌ ምናምን። ፋኖ ሰብስቦ አፈር ከድሜ ያበላቸዋል። ከዛ በቃ ፋኖ ይገዛናል ብለው ግብር እየገበሩ ታክሲ እየገበሩ ሲቀመጡ መከላከያ መጣ ሲባል ሊጎርሱ ያሉትን እንኳን አያስቀምጡም። ሲፈረጥጡ ሩጫ እግሬ አውጪኝ። ህዝቡም አብሮ ይሸሻል። ያልሸሸው እዛ ይቀመጣል። መከላከያ ደግሞ ይመጣል። ማን ነበር ፋኖ ጋር የነበረው? ማን ነበረ ከእነሱ ጋር የነበረው? እነማን ቤት ነበሩ የነበሩት? እነማን ቤት ነበር የገቡት? እገሌ ጋ እገሌ ጋ አውጥቶ እሱ ደግሞ ህዝብ ፊት መቀጣጫ ብሎ እንደ ዶሮ ይቀጠዋል። ስለዚህ ብአዴኖችና ኦሮሞማዎች ተጠቃቅሰው ጎጃም የኛ ነው ስለሚሉ፣ ጎንደር የኛ ነው ስለሚሉ፣ ወሎ የኛ ነው ስለሚሉ ተጠቃቅሰው እያጸዷቸው ናቸው። ኦሮሞማው ኦነጉ ባህል ሚኒስቴሩ የአብይ አህመድ አሁን አማካሪው የሚለውን እንስማና እንምጣ። ይሄ በቴሌቪዥን ነበር መቅረብ ያለበት፣ ግን ምን አባቴ ላድርግ፣ ቴሌቪዥን ግርማ አልፈቀደም። እንግዲህ ምን እናድርግ? ስሙት፣ ይሄ የሚለውን ስሙት። ቀጀላ መርዳሳ የሚናገረውን ስሙት። አንድ ጊዜ ስሙት። አሁን ኦሮሞማው እያደረገ ያለው አማራን ነው የሚያጸዳው ከጎጃም፣ አማራን ነው የሚያጸዳው ከጎንደር፣ ከቤት እያወጣ እየረሸነ ነው። ከወሎ እያወጣ እየረሸነ ነው፣ እየረሸነ ነው። ምክንያቱም አሁን ጎንደር ራሱን የቻለ ክልል እንዲሆን ይፈለጋል። ወልቃይት ራሱን የቻለ ለጎንደር የሚመግብ ተደርጎ ጎጃምን ደግሞ መቀራመት ይፈልጋል ኦሮሞ። ወሎ ራሱን የቻለ ክልል ተደርጎ ትግሬ ከዛ ትንሽ ወስዶ ራሱን የቻለ ክልል እንዲሆን ይፈለጋል። ሸዋ ግን በኦሮሚያ ውስጥ ተጠቃሎ እንዲሆን ይፈለጋል፣ እንዲሆን ይፈለጋል። እውነቱ ይሄ ነው። ዋጡት፣ ይመራል፣ ዋጡት። ይሄን ደግሞ የሚያቀናጁት ሰዎች የአማራ ፋኖ በጎጃም ውስጥ፣ የጎንደር ፋኖ ውስጥ፣ የወሎ ፋኖ ውስጥ፣ ደቡብ ወሎ እና የሸዋ ፋኖ እነመከታው ናቸው ይህንን ስራ የሚሰሩት ማለት ነው። ስለዚህ አቶ ይልማ፣ አቶ መርዳሳ፣ ቀጀላ መርዳሳ እንዲህ ሲል ትሰሙታላችሁ። ሚኒስትር ነው፣ አሁን ወርዷል፣ ግን የአብይ አህመድ አማካሪ ነው። በድፍረት ነው የሚናገረው። ልቡን ሞልቶ ነው የሚናገረው። ውሸቴን እንዳይመስላችሁ መስማት ትችላላችሁ።
አሁን ወሎ ከጥንትም ጀምሮ ወሎ የኦሮሞ መሬት ነው። ኦሮሞ የሰፈረበት መሬት ነው። ሌሎች ህዝቦችም እዛ አካባቢ አልነበሩም ማለት አይደለም። ኦሮሞዎችም እዛው ነበሩ። ከሌላ ሀገር አልመጡም፣ ከሌላ አልመጡም። ይሄ የኛ እምነት ነው።
ባህር ዳር ላይ፣ ጎጃም ላይ፣ ጎንደር ውስጥም ነበሩ። ምናልባት ተገፍተው ተገፍተው ወይም እዛ ተውጠው ቀርተዋል ነው የምንለው። ምክንያቱም እስከ አምስት ስድስት generation ብትሄድ ብዙ ኦሮሞዎች ስም ታገኛለህ። ጎንደር ውስጥም፣ ባህር ዳር፣ ጎጃም ውስጥም የኦሮሞ መሬቶች ስሞች እንዳሉ እናውቃለን። ማለት ብዙ የኦሮሞ ስሞች አሁን ጎንደር ውስጥ ሊበን አውራጃ የሚባል አለ። አንድ አውራጃ ሙሉ በኦሮሞ የሚጠራ ሊበን የሚባል አለ። ሊበን አውራጃ፣ መጫ ወረዳ፣ አሁን ባህር ዳር ዙሪያ የኦሮሞ ስም ነው። ተውጦ በባህልም በቋንቋም ተውጦ እዛ ቀርቶ ሊሆን ይችላል።
በዝግጅት ነው። እሱ ያለቀ ጉዳይ ነው። ይሄ ሰውዬ ሚኒስትር ነው።